ጋብቻ ከነቢያት ሱና መሃል አንዱ ነው አሉ። ነቢያችንም ዓለይሂ ሰላቱ ወሰላም ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ነው፣ እኔ ለቤተሰቦቼ ወይም ለሚስቶቼ ከማንም በላይ ከእናንተ በላይ ጥሩ ነኝ ብለዋል ዓለይሂ ሰላቱ ወሰላም። ትዳር ከኔ ሱናዎች መሃል አንዱ ነው፣ የኔን ሱና የጠላ ከኔ አይደለም ብለዋል። ውስጡ ላይ ተቃራኒ ጾታ ፍላጎት ካለና ሐራም ላይ መውደቅን የሚፈራ ከሆነ ማግባት ሁሉ ዋጅብ ይሆንበታል። ባሏን በመታዘዟ የጌታዋን ሐቅ እስከታዘዘች ድረስ ስምንቱም የጀነት በሮች ተከፍተውላት በፈለግሽው ግቢ ትባላለች። ወኢላ ትዳር ብዙ አላዋቂዎች እንደሚሉት እስር ቤት አይደለም፣ ካቴና አይደለም። በአግባቡ ሸሪዓው በሚያዘው መሰረት በትክክል ከፈጸምነው መሀል ላይም ህጉን ድንበሩን ከጠበቅንለት ጋብቻ የሰላም ምንጭ ነው፣ የደስታ ምንጭ ነው። السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ ስለ ኒካህ ስለ ጋብቻ ያሉ ህግጋትን ምንዳሰስበት ክፍል ነው አሉና وهو من سنن المرسلين አሉ። ጋብቻ ከነቢያት ሱና መሃል አንዱ ነው አሉ። ኒካህ ብሎ ማለት ከቋንቋ አንጻር መሰብሰብ፣ አንድ ማድረግ ማለት ሲሆን ሌላ ጊዜ ደግሞ የጋብቻ ውል ራሱ ኒካህ ሊባል ይችላል። ቁርአን ውስጥ ያለ ኒካህ የሚል ቃል በሙሉ የተፈለገበት የጋብቻ ውል ነው። ሱረቱል በቀራ ቁጥር 230 ላይ ያለው فلا تحل له من بعد حتى تنكح زوجا غيره የሚለው አንቀጽ ሲቀር እዚህ ላይ የተፈለገው የግብረ ስጋ ግንኙነት ነው። ከዚህ ውጭ ያለው ቁርአን ላይ የሚጠቀሰው ኒካህ የሚለው ቃል በሙሉ የጋብቻ ውል ወይም ደግሞ ኒካህ ማሰር ማለት ተፈልጎበት ነው። እዚህ ላይ ሼኹ ረሒመሁላህ ተዓላ እንደጠቀሱት ጋብቻ ወይም ኒካህ ከነቢያት ሱናዎች መሃል አንዱ ነው። ያኒ ከነቢዩ ሙሐመድ በፊት የነበሩ ነቢያት ዘንድም ጋብቻ የሚታወቅ የሚደገፍ ሸሪዓ ላይ ሰማያዊ ህግጋቶች ላይ ትልቅ ቦታ የተሰጠው ጉዳይ ነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ካንተ በፊት ምንም አይነት ነቢይ አላክንም ለሱ ሚስቶችና ልጆች የነበሩት ቢሆን እንጂ ብሏል ተባረከ ወተዓላ። ኒካህ እንደሚቻል በቁርአን በሐዲስ በዑለሞች የጋራ ስምምነት የጸደቀና የተረጋገጠ ጉዳይ ነው። አላህ በተከበረው ቃሉ ፈንኪሑ ማ ጣበ ለኩም ሚነ ኒሳእ ብሏል። ከሴቶች የሚፈቀዱላችሁን እንዲሁ ደስ ያሏችሁን አግቡ ብሏል አላህ ተባረከ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ቀጥሎ እዚህ ሼኹን በሚጠቅሱት ሐዲስ ወጣቶች ሆይ የትዳርን ጣጣ የቻለ ሰው ያግባ ብለዋል። እንደዚሁ ኒካህ እንደሚቻል መላው የዲን እስላም ሊቃውንት ተስማምተዋል። አንዳንዴ ዋጅብ ሊሆን ይችላል፣ ሌላ ጊዜ ሱና ሊሆን ይችላል። አንዳንዴ ሐራም የሚሆንበት አጋጣሚ ይኖራል። ማስተዳደር የማይችል ከሆነ እንደዚሁ ደግሞ አካሉ ሙሉ ካልሆነ ማግባት የሚከለከልበት አጋጣሚ ሊኖር ይችላል፣ እንዳንዳንድ የግል ሁኔታ አንጻር ማለት ነው። ነቢዩ ሰላቱ ወሰላም በሰሒህ ሐዲሳቸው ኒካህ የኔ ሱና ነው፣ የኔን ሱና የጠላ ከኔ አይደለም ብለዋል። ተናከሑ ተክሱሩ ፈኢኒ ሙባሂን ቢኩም ልኡመመ የውመል ቂያማ የሚል ሐዲስም አላቸው። ተጋቡ ቁጥራችሁ ይበዛል፣ እኔ የቅያም ቀን በህዝብ ቁጥር ብዛት ከነቢያት እፎካከራለሁ ብለዋል ዓለይሂ ሰላቱ ወሰላም። እነሆ ነቢያችን በሐዲስ አግቡ ያሉት ቁርአን ላይ አግቡ የተባለው ጋብቻ ለሁለቱ ተጋቢዎችም ይሁን ለልጆቻቸውም ይሁን ለማህበረሰቡ እጅግ በጣም በርካታ ጠቀሜታዎች ስላሉት ነው። ራሳችንን ከሐራም ከዝሙት መጠበቅ የምንችለው በጋብቻ ነው። የአላህ ባሮች ቁጥራቸው ሊበዛ የሚችለው ምድር ልትለማ የምትችለው ጋብቻ ሲኖር ነው። የቤተሰብ ትስስርና መደጋገፍ ሊኖር የሚችለው፣ ዘመዶችም ሊበዙ የሚችሉት ጋብቻ ሲኖር ነው። ሸሪዓ ትልቅ ቦታ የሰጠውና ያከበረው ኒካህ ጋብቻ ባይኖር ሰዎች ራሳቸውን ከዝሙት መጠበቅ አይችሉም። የሰው ዘር ስርዓቱን በጠበቀ መልኩ መቀጠል አይችልም። የሰው ልጆች ህይወታቸው ልክ እንደ እንስሳ ወይም ደግሞ አሁን ምዕራባውያን እንደሚኖሩት አይነት ህይወት ይሆናል። ወሀከዛ ባልና ሚስት በትክክለኛው ኒካህ ሲገናኙ በመሃላቸው የሚገኝ ውዴታ፣ ርህራሄና መተዛዘንም ጭምር አለ። ይሄም አንዱ የኒካህ ጥቅም ነው። የሰው ልጅ በህይወቱ አብሮት የሚኖር ደስታውና ችግሩን የሚጋራው ሰው ያስፈልገዋል። ይህ ከሚሳካበት አንዱ ኒካህ ነው። ወንድ ሴትን ይፈልጋል፣ ሴት ልጅ ወንድን ትፈልጋለች። አንዱ ሌላኛውን ያሟላል። አብረው በተወለዱ ወንድምና ወንድም ወይም ደግሞ እህትና እህት አሊያ ደግሞ ቅርብ የሚባሉ በሁለት ሰዎች መሃል የማይገኝ ውዴታና መረዳዳት፣ መተዛዘን በባልና ሚስት መሃል እንዲገኝ አላህ አድርጓል። ለዚህም ነው የእሱን ሀያልነትና ጌትነት ከሚገልጹ ነገሮች መሃል አንዱ መጋባትና መዋደድ እንደሆነ አላህ በተከበረው ቃሉ ሱረቱ አር-ሩም ቁጥር 21 ላይ የጠቀሰው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون ብሏል። ከአላህ ተአምሮችና ምልክቶች አንዱ እንደናንተው የሰው ዘር የሆኑ ጥንዶችን ወይም ሚስቶችን የፈጠረላችሁ መሆኑ ነው። لتسكنوا إليها ወደ ሚስቶቻችሁ ታርፉ ዘንድ፣ በሚስቶቻችሁ ትደሰቱ ዘንድ፣ ትረኩ ዘንድ ብሎ ወጀዐለ በይነኩም መወደተን ወረሕመ በመሃላችሁም ውዴታን እዝነትን አስገኝቷል። ባዕድ የነበሩ ወንድና ሴት ሲጋቡ በመሃላቸው ውዴታ፣ ርህራሄ፣ እዝነት እንዲፈጠር ያደርጋል። ይሄም ለአያት ሊቀውም የተፈከሩን ብሏል። ውስጡ ላይ እጅግ በጣም በርካታ ተአምሮች አሉበት። የአላህን ሀያልነትና ብቸኝነት የሚገልጹ ምልክቶች ያሉበት ለሚያስተነትኑና ለሚያስቡ ሰዎች ብሏል። እንዴት ብላ ነው አንዲት ሴት ልጅ ከማታውቀው ወንድ ጋር ተግባብታ አብራው ካላደገች፣ ምናልባትም ባህሉን ቋንቋውን ከማታውቀው ሰው ጋር ተቀራርባ ተግባብታ የምትኖረው? ወንዱስ እንዴት ነው ከማያውቃት ሴት ጋር ተግባብቶ የሚኖረው? ለምንስ ነው ከቤተሰብ በላይ፣ ከዘመዶቿ በላይ፣ ከዘመዱ በላይ የሚወዳት የምትወደው? ለአያት ውስጡ ላይ አላህ እንጂ ሰዎች በቀላሉ የማያውቁት ተአምር አለ ብሎናል። ወሀከዛ በጋብቻ ምክንያትም ቤቶች ይመሰረታሉ። የቤቶች መሰረታቸው ማማርና ጠንካራ መሆን ደግሞ ማህበረሰቡ ያማረ እንዲሆን፣ ጠንካራ እንዲሆን ያደርጋል። ባል ውጪ ለፍቶ ደክሞ ሰርቶ ያመጣል፣ ቤተሰቦቹን ይንከባከባል። ሚስት ደግሞ እቤት ውስጥ የሚያስፈልገውን ነገር በምትችለው ሁሉ ለማድረግ ጥረት ታደርጋለች። ልጆቿን ታሳድጋለች፣ የሚያስፈልጋቸውን ሁሉ ታደርጋለች። በዚህም ህይወት ያማረና የተስተካከለ ይሆናል። ህይወት ላይ የሴት ልጅ ድርሻም እጅግ በጣም ትልቅ ቦታ እንዳለው እንረዳለን። ባል ውጪ ሰርቶ እንደሚያመጣው፣ እንደሚለፋው፣ እንደሚደክመው ሁሉ ሴትም ቤት ቁጭ ብላ የምትሰራቸው ስራዎች አሉ፣ ባል ውጪ ከሚሰራው የማይተናነስ ማለት ነው። ይህንኑ የሴትን ልጅ ስራ አቅልለው በመመልከት ከቤት ለማውጣት ጥረት የሚያደርጉ፣ ለምን አሰሪም ስራ ፈተሽ ለምን ትቀመጫለሽ የሚሉ ሰዎች የሴትን ልጅ ደረጃ በአግባቡ አላወቁትም። ቤት ሆና የምትሰራውን ስራ ሐቂቃውን አልተረዱትም። ባል ውጪ ከባባድ ስራዎችን ሰርቶ ደክሞት ቤት እንደሚገባው ሚስት ወይም ሴቶችም እንደዚሁ ቤት ውስጥ ከሚሰሩት ስራ ውጪ ሰርቶ እንደመጣው ወንድ ሊደክሙ ይችላሉ። በመሆኑም ስራ ፈተሽ አትቀመጪ የሚሉ ሰዎች እያታለሉሽ እንደሆነ ልታቂ ይገባል። መቼም ስራ አልፈታችም ሴት ልጅ። የቤት ቁጭ ብላ ልጆቿን መጠበቋ፣ የሚያስፈልጋቸውን ነገር ለነሱ ማሟላቷ፣ ጠዋት ተነስታ አዘጋጅታ ትምህርት ቤት መላኳ፣ ሲመጡ ተቀብላ ማስጠናቷና ለነሱ ምግብ አብስላ ማብላቷ፣ ንጽህናቸውን መጠበቋና ጤንነታቸውን መጠበቋ፣ ለነሱ የሚያስፈልገውን ነገር ማሟላቷ አባት ውጪ ለነሱ ከሚለፋው ማይተናነስ ትልቅ የሆነ ልፋት ነው።
ንያዋን ካስተካከለች ዒባዳም ጭምር ነው። የኒካህ ጥቅሙ እጅግ በጣም ብዙ ነው። የተደነገገበት ዓላማም በርካታ ነው። አላህ የደነገገው ድንጋጌ ነው። አላህ የደነገጋቸው ድንጋጌዎችን በሙሉ ምክንያታቸውን፣ ጥቅማቸውን ደካማ የሆነ የሰው ልጅ ዘርዝሮ ማወቅ አይችልም። የአዱንያም የአኼራም እጅግ በጣም ጠቃሚ የሆኑ ለሰው ልጅ አንገብጋቢ የሆኑ ጠቀሜታዎች ቢኖሩት እንጂ አላህ አይደነግገውም ተባረከ ወተዓላ። ጋብቻ ስነ ስርዓቶች አሉት፣ ድንበሮች አሉት። ከጋብቻ ጋር ተያያዥ የሆኑ ሐቆች አሉ፣ በባልም በሚስትም በኩል መጠበቅ ያለባቸው። እነዚህ ሲታወቁና ሲጠበቁ ነው ትዳር ስኬታማ ሊሆን የሚችለው፣ ደስታን ሊሰጥ የሚችለው፣ ህይወታችን ያማረና የጠራ ሊሆን የሚችለው። በመሆኑም ወንድም መብትና ግዴታውን ሊያቅ፣ ሴቶችም መብትና ግዴታቸውን ሊያቁ ትዳራቸው የሰመረ ያማረ ይሆን ዘንድም አላህን ሊፈሩ ይገባቸዋል። ባል ለቤት የሚያስፈልጉ ነገሮችን በሙሉ ማሟላት ይጠበቅበታል። የቤት ወጪን፣ የቤት ክራይን፣ ልብስን፣ ልጆችን ለማሳደግ የሚያስፈልገውን ነገር፣ ለባለቤቱ የሚያስፈልገውን ነገር በሙሉ ከማቅረብ በተጨማሪ በሚያደርገው ነገር ደስተኛ ሊሆን አጅር እንደሚያገኝበት ሊሰማው ይገባል። ከዚህም አልፎ ደግሞ ስነ ምግባሩ ያማረ ሊሆን ይገባል። ለቤተሰቦቹ ሊያዝን፣ ፈገግተኛ ሊሆን፣ ጥሩ ጓደኛ ሊሆን ይገባዋል። ውጪ ካሉ ሰዎች ጋር ጥሩ ሆኖ ጥሩ ንግግር ያሰማቸው፣ ጥሩ ፊት እያሳያቸው፣ ከባለቤቱ ጋር ከሚስቱ ጋር ሲሆን ደግሞ ራሱን ከፍ ሊያደርግ፣ ድምፁን ከፍ አድርጎ ሊጮህባት፣ ፈገግታና መልካም ስነ ምግባርን ሊነሳት አይገባም። ምግብ ማቅረቡ፣ የቤት ወጪ ማሟላቱ አንድ ራሱን የቻለ ግዴታ ነው። ስነ ምግባርና አያያዝን አመራርን ማሳመሩ ሌላ ግዴታ ነው። ምናልባትም ከፊተኛው ይልቅ ሁለተኛው ይበልጥ ያስፈልግና ያሳስብ ያስጨንቅ ይሆናል። ምግብን ከሌላ ቦታ ሊያገኙ ይችላሉ። መልካም አያያዝን፣ ጥሩ ስነ ምግባርን፣ ርህራሄና ክብርን ግን ከባላቸው ካላገኙ ከሌሎች በቀላሉ ሊያገኙት አይችሉም። ካልሆነ የሐራም በር ይከፈታል። ሰርተህ አምጣ የሚለውን ተፈጥሮም ሊነግረው ይችላል። ሰርቶ በማምጣቱ ብቻ ትዳሩን በአግባቡ የያዘ የሚመስለው ብዙ ወንድ አለ። ይህ ብቻ አይደለም። ለቤተሰብህ፣ ለምስትህ፣ ለልጆችህ፣ በአንተ ስር ላሉ ሰዎች ጥሩ ስነ ምግባር ሊኖርህ፣ ታጋሽ ልትሆን፣ አኽላቅህን ልታሳምር፣ መጥፎ ነገሮችን ስታይ አንዳንዱን አይተህ እንዳላየህ ልታሳልፍ፣ ሌላውን ቀስ ብለህ ልትመክር፣ አንዳንዶችን ደግሞ በሌላኛው በጥሩ ጎን ይካሳሉ ብለህ ልታሳልፋቸው ይገባል። ሚስትም እንደዚሁ በተቻላት ያክል ቤቷን ልታስተካክል፣ ባሏን ልትኻደም፣ ህይወታቸውን የሚያቀሉ ነገሮችን ሁሉ ልታደርግ፣ ልጆቿን በአግባቡ ልትይዝና ጤንነታቸውን ልትጠብቅ፣ ዲን ዱንያቸው ያማረ እንዲሆን የምትችለውን ሁሉ ልታደርግ፣ የባሏን ቤትና አልጋውን ክብሩን ልትጠብቅ፣ ከውጭ ሲመጣ በፈገግታ ልትቀበለው፣ ሲወጣ አስደስታ ልሸኘው፣ የቤት ቆይታው በደስታና በራሓ የተሞላ እንዲሆን የምትችለውን ሁሉ ልታደርግ ይገባታል። ይሄን ስታደርግ ተጠቃሚው ባል ብቻ አይደለም፣ እሷም ጭምር ትጠቀማለች። ህይወታቸው ያማረ ይሆናል። ቤታቸው የደስታ ይሆናል። ባል ቤት ሲገባ ደስ ይለዋል። ቤት እስኪመለስ ድረስ ይጨንቀዋል። ነገር ግን ሲገባ የምትኮሳተርበት ከሆነ፣ ሲወጣም እንደዚሁ በጥሩ ስነ ምግባርና በፈገግታ የማሸኘው ከሆነ፣ ሌላ ቦታ ስትሄድ የልብስ አይነቶችን ለብሳ እንደምትወጣው ንጽህናዋን እንደምትጠብቀው እሱ ሲኖርና ሲመጣ ያን ያክል ማትጨነቅ ከሆነ፣ ምናልባትም በኩሽናና በእንቅልፍ ልብሷ የምትቀበለው ከሆነ ቀልቡ ከሷ ሊሸሽና ሊርቅ ይችላል። ውጪ ወይም ሐራም ሊያስብ ይችላል። ሁለቱም ቢያንስ እንኳ ለራሳቸው ህይወት ሲሉ መብትና ግዴታቸውን ሊያውቁ ለጓደኛቸው ጥሩ ሊሆኑ ይገባቸዋል። ውጪ ካሉ ጓደኞችህ ጋር ጥሩ እንደምትሆነው ቤት ውስጥ ካለችዋ ጓደኛ ጋር ጥሩ ሁን። ወሳሒቢ ቢልጀንቢ ብሏል አላህ ተባረከ ወተዓላ። ከጎንህ ላለችዋ ጓደኛ ጥሩ ሁን ብሏል አላህ ተባረከ ወተዓላ። ነቢያችንም ዓለይሂ ሰላቱ ወሰላም ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ነው። እኔ ለቤተሰቦቼ ወይም ለሚስቶቼ ከማንም በላይ ከእናንተ በላይ ጥሩ ነኝ ብሏል ዓለይሂ ሰላቱ ወሰላም።
በዚህ መልኩ መብትና ግዴታን አውቀው ትዳራቸውን ከመሰረቱ ህይወታቸው ያማረና በደስታ የተሞላ ይሆናል። ልጆችም በዛው ልክ በሰላም ያድጋሉ። ለቀጣይ ህይወታቸውም ትልቅ ስንቅ ይሆናቸዋል የወላጆቻቸው ስነ ምግባርና የትዳር አመራር። እንደዚህ ያማረ እንደዚሁ ደግሞ ከላይ የተጠቀሱ ጥቅሞችን የሚያስገኘው ትዳር ሊሳካና ሊገኝ የሚችለው ትዳሩ እስላማዊ ሲሆን፣ መስፈርቱን ያሟላ ሲሆን፣ ትዳሩ ካላማረና ራሓን ሰላምን ካልሰጠን ያካሄድ ችግር አለ ማለት ነው። ወይም ጅምር ላይ ችግር አለ፣ ወይም መሃል ላይ ያያያዝና የአመራር ችግር አለ ማለት ነው። ወኢላ ትዳር ብዙ አላዋቂዎች እንደሚሉት እስር ቤት አይደለም፣ ካቴና አይደለም። በአግባቡ ሸሪዓው በሚያዘው መሰረት በትክክል ከፈጸምነው መሀል ላይም ህጉን ድንበሩን ከጠበቅንለት ጋብቻ የሰላም ምንጭ ነው፣ የደስታ ምንጭ ነው። እጅግ በጣም የላቁና ያማሩ ፍሬዎችና ጥቅሞች ያሉትም አላህ የደነገገው ድንጋጌ ነው። ከአንዳንድ የአያያዝ ችግር ካለባቸው አሊያ ደግሞ ሲጀምር መሰረቱ እስላማዊ ያልሆነ ትዳር ላይ የገጠማቸውን ችግር በማየት ትዳርን የሚፈሩ የሚሸሹ አሉ። ሰው እስከሆኑ ድረስ እስከበሉ እስከጠጡ ድረስ ከትዳር ሸሽቶ መኖር አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ወጣቶች ሆይ አግቡ ብለዋል። ትዳር ከኔ ሱናዎች መሃል አንዱ ነው፣ የኔን ሱና የጠላ ከኔ አይደለም ብለዋል። ውስጡ ላይ ተቃራኒ ጾታ ፍላጎት ካለና ሐራም ላይ መውደቅን የሚፈራ ከሆነ ማግባት ሁሉ ዋጅብ ይሆንበታል። ውስጡ ላይ ፍላጎቱ ካለ ሐራም ላይ መውደቅን ግን የማይፈራ ከሆነ ሱና ነው ወይም የጠበቀ ሱና ነው ማለት እንችላለን። አላ ኩሊ ሐል የጋብቻን ምንነት ልናቅ፣ ህጎቹን ልንጠብቅ፣ ከተጋባም በኋላ መብትና ግዴታችንን አውቀን ልንጓዝ ይገባናል። ጋብቻ የከበደና የጸና ውል ነው። አላህ በተከበረው ቃሉ ወአኸዝነ ሚንኩም ሚታቀን ገሊዛ ብሏል። የከበደ ቃል ኪዳንን ውልን ከናንተ ተፈራርመዋል፣ ቃል ተገባብታችኋል ብሏል አላህ ተባረከ ወተዓላ። የጋብቻ ውል ማለት ነው። ለዚህም ነው ኒካህ ከሌሎች ውሎች የሚለይበት በርካታ ነጥቦች አሉ። ለሌሎች ውሎች ያልተነገረ በርካታ ጠቀሜታ ለጋብቻ ውል ተነግሯል። በመጋባታቸው ልጆች ይወለዳሉ፣ ቤተሰብ ይመሰረታል፣ የነብዩ ኡመት ቁጥር ከፍ ይላል። ወንዱም ይሁን ሴቷ ራሳቸውን ከሐራም መጠበቅ ይችላሉ። ለሚስቱ በሚያደርገው ወጪ አጅር ያገኛል። ባሏን በመታዘዟ የጌታዋን ሐቅ እስከታዘዘች ድረስ ስምንቱም የጀነት በሮች ተከፍተውላት በፈለግሽው ግቢ ትባላለች። ይሄ ሁሉ ለጋብቻ ውል እንጂ ለሌሎች ውሎች፣ ለሽያጭ ውል፣ ለክራይ ውል ያልተነገረ ጠቀሜታ ነው። እንደዚሁ ደግሞ ሌሎች ውሎች ገደብ የላቸውም። የተለያዩ ውሎችን ሊፈራረም ሊፈጽም ይችላል። ነገር ግን ኒካህ ላይ ስንመጣ አንድ ወንድ በአንድ ጊዜ ቁጥራቸው ከአራት በላይ ከሆኑ ሴቶች ጋር የጋብቻ ውል ሊኖረው አይችልም። ሴት ደግሞ ከአንድ ወንድ በላይ በአንድ ጊዜ ከአንድ ወንድ በላይ የጋብቻ ውል ሊኖራት አይችልም። እንደዚሁ ሌሎች ውሎች በየትኛውም አገላለጽ ውሉ ሊጸድቅ ይችላል። ጋብቻን በተመለከተ ግን ራሱን የቻለ ድሬሃለው፣ ለምስትነት ሰጥቼሃለው የሚሉ ቃሎችን ተጠቅሞ እንጂ አይሆንም። ሌሎች ውሎች ላይ ማስመስከር ሱና እንጂ ዋጅብ አይደለም። ኒካህ ላይ ግን ምስክሮች መኖር አለባቸው። ዋጅብ ነው፣ ሸርጥ ነው። ሌሎች ውሎች ላይ ሴት ልጅ ራሷ ውል ልትፈራረም ልትረካከብ ትችላለች። የኒካህ ውል ላይ ግን ሴት ልጅ አባቷ፣ የአባቷ አባት፣ አያቷ፣ ወንድሟ፣ ለአካለ መጠን የደረሰ ልጇ፣ የአባቷ ወንድም የሆኑ አጎቶቿ፣ በዚህ ቅደም ተከተል ከነዚህ ወንዶች መሃል አንዱ ከጎኗ ሊኖር ይገባል። በራሷ ጊዜ ዝም ብላ የጋብቻን ውል መፈጸም አትችልም። ልጃገረድም ትሆን አግብታ የፈታች፣ በሳልም ትሆን ልጅ እግር ሴት ልጅ ራሷን መዳር አትችልም።
አግብታ ከፈታች ራሷን መዳር ትችላለች የሚሉት አስተያየት ያላቸው ሰዎች አሉ። ከነቢዩ ሐዲስ ጋር ይጋጫል። የተኛዋም ሴት ያለ ወልይ ያለ ኃላፊ ያገባች እንደሆነ ኒካህዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብሏል ነቢ ዓለይሂ ሰላቱ ወሰላም። እንደዚሁ ሁሉም ሸርጥ የጎደላቸው ትክክል አይደሉም የሚባሉ ውሎች ማፍረስ፣ ውሌን አፍርሻለሁ ማለት ሳያስፈልግ በትኖ ወደ ቤት መግባት ይቻላል። የጋብቻ ውል ግን ትክክል እንኳ ባይሆን ማፍረስ ያስፈልገዋል። ያኒ ፍቺ ያስፈልገዋል። ኒካሑ ትክክል አይደለም። በሆነ መልኩ በኒካህ ተገናኝተው ነገር ግን ኒካሑ ፋሲድ ነው፣ መስፈርቱ ጎድሎታል፣ ትክክል አይደለም፣ መቀጠል አትችሉም ከተባለ መጀመሪያ ላይ ትክክል ካልነበረ ብለው ትተው ወደ ቤታቸው፣ ሴት ልጅ ዝም ብላ ወደ ቤቷ መሄድ አትችልም። የግድ ኒካሑ መውረድ ይኖርበታል። እነዚህና ሌሎችም ኒካህን ከሌሎች ውሎች የሚለዩ ህግጋቶች አሉ። ይህ የኒካህን ደረጃ ያሳየናል። وفي الحديث: يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإنه له وجاء متفق عليه። በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም ወጣቱ እንዲያገባ ጥሪ አቅርበዋል። يا معشر الشباب እናንተ ወጣቶች ሆይ፣ من استطاع منكم الباءة ከእናንተ ውስጥ በአካሉ ጤነኛ የሆነ እንደዚሁ ደግሞ ለትዳር የሚያስፈልጉ ነገሮችን ማሟላት የሚችል فليتزوج ያግባ፣ فإنه ጋብቻ أغض للبصر ይበልጥ አይናችንን ከሐራም ሰበር እንድናደርግ፣ وأحصن للفرج ብልታችንንም ከሐራም እንድንጠብቅ ያደርጋል። ومن لم يستطع ማግባትን ያልቻለ فعليه بالصوم ጾምን ይጹም አደራውና ጾምን በመጾም አደራ ጾም ያብዛ። فإنه له وجاء መጾም ስሜትን ለመቆጣጠር ይረዳል፣ ስሜትን ያስራል። متفق عليه ቡኻሪና ሙስሊም ሰሒሓቸው ላይ ዘግበውታል። هذا والله تعالى أعلم። ለዛሬ በዚህ እናበቃና ሳምንት በአላህ ፈቃድ አሁን ጠቀል ባለ መልኩ ያየነውን ሐዲስ የምናብራራበትና ቀጣይ ነጥቦችንም የምናይበት ደርስ ይኖረናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።